ሃሩን ሃሩን ሃሩን።
ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ዓለም አቀፍ ዳዒዎች የሚያደርጓቸውን እጅግ አስተማሪና ውብ ዳዕዋዎች ወደ አማርኛ ቋንቋ እየተረጎምን እያደረስናችሁ መሆን ይታወቃል። እነሆ ለዛሬም አብዱል ባሲጥ ጁናይዲ የተረጎመውን እኔ አብዱራሂም አህመድ አልሃዲ ላነበው ነው። ዳዒው ደግሞ ተወዳጁ ዳዒ ሸኽ ነቢል አልዓውዲ ናቸው። መልካም ቆይታ። ከግማሽ ምዕት ዓመታት በፊት በፈረንሳይ ሀገር በአንድ ግሮሰሪ ሱቅ ውስጥ የሚሰራ ሽማግሌ ሰውዬ ነበረ። ስሙ ኢብራሂም ይባላል። መሰረቱ ቱርካዊ ነው። ለረዥም ዓመታት በፈረንሳይ ነው የኖረው። ሱቁ የነበረችው የቤት አስቤዛዎችና ጣፋጭ ብስኩቶችን ይሸጣል። እንደ ማንኛውም ነጋዴ ደንበኞች አሉት። ይሸጣል፣ ሰዎችም ይገዙታል። የሰውየው ሱቅ ባለበት ፎቅ በአንድ ጎኑ ላይ አንድ የአይሁድ ቤተሰብ ይኖራል። የዚህ ቤተሰብ አባል የሆነ ጃድ የሚባል የ7 ዓመት ታዳጊ ሕፃን ነበር። ይህ ልጅ ሁል ቀን ሽማግሌው ጋር እየመጣ ዕቃ ይገዛል። ማለትም ሸቀጣ ሸቀጥ ይገዛዋል። ታዲያ ሁል ቀን ከሚገዛው ሸቀጥ ጋር በመደባለቅ አንድ ቸኮሌት ሰርቆ ይወስዳል። ሽማግሌ ኢብራሂም ሕፃኑ እንደሚሰርቀው ያውቃል። ነገር ግን ምንም አይናገረውም፣ ዝም ይለዋል። ሽማግሌው ኢብራሂም ምንጊዜም ከፊቱ ፈገግታ የማይለየውና ይቅር ባይ ሰው ነበረ። ከዕለታት አንድ ቀን ሕፃኑ ጃድ ረስቶ ቸኮሌት ሳይሰርቅ ከሱቅ ወጣ። ከዚያም ሽማግሌው ኢብራሂም ሕፃኑን ጠራው። ሽማግሌው ጃድ ና ተመለስ አለው። ሕፃኑም ምን ነው ሲል ጠየቀ። ሽማግሌውም አይ ቸኮላቱን ረስተሃል እንካ። ሕፃኑ ምን አልከኝ ሲል ጠየቀ። ሽማግሌውም ሁል ቀን የምትወስደውን ቸኮላታን ዛሬ ረስተሃል፣ አልወሰድካትም። ሕፃኑ ፈራ። ምክንያቱም እስከ ዛሬ የሰረቀውን ቸኮሌት የሱቁ ባለቤት አውቋል። ከዚያም እስከ ዛሬ የሰረኩብህን ሁሉ ታውቃለህ ብሎ ጠየቀው። ሽማግሌውም ፈገግታ እያሳየው አዎ አውቃለሁ አለው። ሕፃኑ እሺ ምን ልትቀጣኝ ነው? ለፖሊስ ታመለክታለህ? ለቤተሰቤ ትናገርብኛለህ? አለ እየተንቀጠቀጠ በፍራቻ ተሞልቶ። ሽማግሌውም ምንም አልቀጣህም፣ ለማንም አልናገርብህም፣ ግን አንድ ነገር እሺ የምትለኝ ከሆነ ነው አለው። ሕፃኑም አረ የፈለግከውን ነገር እሺ እልሃለሁ፣ ምንድን ነው እሱ ሲል ጠየቀው። አሁን ይህ የይሁዲ ሕፃን ልጅ ከሽማግሌ ኢብራሂም ጋር ተረጋግቶ ማውራት ጀመረ። ሽማግሌውም የግድ አንድ ነገር ላይ ቃል ልትገባልኝ ይገባል አለው። ሕፃኑም እኮ ምንድነው ንገረኝ ሲል ጠየቀ። ሽማግሌውም ከዛሬ ጀምሮ ከኔም ሆነ ከማንም አንዲት ነገር ላትሰርቅ፣ ላታጭበረበር ቃል ግባልኝ። ላትሰርቅ ቃል ከገባህልኝ ይቅርታ አደርግልሃለሁ አለው። ሕፃኑም ካሁን ጀምሮ እድሜ ዘላለሜን ምንም ነገር ላልሰርቅ ቃል እገባልሃለሁ አለ። ሽማግሌውም በቃ እኔም ላለፈው ሁሉ ይቅር ብዬሃለሁ። ከዛሬ ጀምሮ ሁል ቀን አንድ ቸኮሌት በነፃ እሰጥሃለሁ አለው። ሕፃኑ ጃድ በጣም ተደሰተ፣ በሽማግሌው ተገረመ። ማን ነው እንደዚህ መልካም ውለታ ለሰው የሚውል ሲልም በጨቅላ አይምሮ አሰበ። በመሰረቱ ሊቀጣ ወይም ቢያንስ ከሱቁ ሊያባረረው ይችል ነበር። ነገር ግን ሽማግሌው በዚህ አይነት ሁኔታ ነው ያስተናገደው። ሕፃኑ ጃድ በሽማግሌው ሰናይ ባህሪ ተማረከ። በጣም ወደደው። ዘወትር ዕቃ ሊገዛ ሲመጣ ከሽማግሌው ጋር ተጫውቶ ትንሽ ቆይቶ ይሄድ ጀመረ። ቤተኛ ሆነ፣ ተላመደው። ቀናት ወራትን፣ ወራት ዓመታትን እየወለዱ ብዙ ዓመታት ነጎዱ። የሁለቱ ግንኙነትም ከቀን ወደ ቀን እየጎለበተ ሄደ። ሕፃኑ ጃድ አደገ፣ ጎረመሰ፣ ለግላጋ ወጣት ሆነ። በአውሮፓ ውስጥ ወጣቶች የተለያዩ የስነ ልቦና የመንፈስ ችግሮች ይገጥማቸዋል። ጃድም እንዲህ አይነት ችግሮች ሲያጋጥሙትና ሲጨናነቅ ሩጦ የሚሄደው የሚያወያየው ለዚያ ባለሱቅ ሽማግሌ ነበረ። ለአባቱም ሆነ ለእናቱ ወይም ለወንድምና እህቶቹ የሚያወያየው ጉዳይ ለዚህ ሽማግሌ ይነግረዋል። የልቡን ያወያየዋል፣ የገጠመውን ያጫውተዋል። ሽማግሌው ኢብራሂም በየጊዜው ወጣቱ እየመጣ ለሚያጫውተውና መፍትሄ ለሚፈልግበት ጉዳይ መልስ ይሰጠው ነበረ። ይኸውም ወጣቱ የሚነግረውን ሁሉ በጥሞና ካደመጠ በኋላ ጠብቀኝ ይለውና አንዲት ኮሞዲኖ ከፍቶ አንድ መጽሐፍ ከውስጡ በማውጣት ለወጣቱ ይሰጠውና የፈለግከው ገጽ ላይ ክፈትና ስጠኝ ይለዋል። ከዚያም ወጣቱ ጃድ ከፍቶ ይሰጠዋል። ጃድ ስለዚህ መጽሐፍ ምንም የሚያውቀው ነገር የለም። ከዚያም ሽማግሌ ኢብራሂም ይህንን መጽሐፍ ቁርአን ነው፣ ጃድ ግን አያውቅም። ማንበብ ይጀምራል። ሁለት ገጾች ካነበበ በኋላ በደንብ ያብራራለታል። የሚገርመው የጃድ ችግር መፍትሄ በእነዚያ ሁለት አንቀጾች ውስጥ ይኖራሉ። የትኛውንም የዚህ መጽሐፍ ገጽ ገልጦለት ሽማግሌው ሲያነብና ሲያብራራ ጃድ ላጋጠመው ችግር መፍትሄ በውስጡ ይገኛል። ይህ ጉዳይ ጃድን በጣም ያስደምመው ነበር። ምን አይነት መጽሐፍ ነው? በየጊዜው ለሚገጥመኝ ችግር የትኛውም የመጽሐፍ ገጽ ላይ መፍትሄ ይገኛል። ምንም ቢሆን በየጊዜው ለሚገጥመኝ ችግር የትኛውም ችግር በዚህ መጽሐፍ ገጽ ውስጥ ላይ ይገኛል። ምን ቢሆን ነው እያለ ማብሰልሰል ጀመረ። ይገረማል፣ በጣም ይደነቃል፣ ይገርማል፣ በጣም ይደንቃል እያለ በመጽሐፉ መደመሙን ቀጠለ። በዚህ መልኩ ቀናቶች ተቆጠሩ። ጊዜው ነጎደ፣ ዓመታት አለፉ። ከዕለታት አንድ ቀን እንደ ወትሮው ጃድ ሽማግሌው ዘንድ መፍትሄ ፍለጋ ሲመጣ ከሱቁ ያጠዋል። ሲያጠያይቅም ታሞ ሆስፒታል መተኛቱን ይሰማል። ከጥቂት ቀናት በኋላ ሽማግሌው ሞተ። ቱርካዊ የፈረንሳይ ነዋሪ ሽማግሌ ኢብራሂም ሞተ። ሽማግሌው ከመሞቱ ከሰዓታት በፊት ለልጆቹ ይህን ኮሞዲኖ ወይም ሳጥን እንዳትከፍቱ፣ ለዚያ ጃድ ለሚባል የይሁዲ ወጣት የኔ ስጦታ መሆኑን ነግራችሁ ስጡልኝ በማለት ኑዛዜ ኑዛዜ አክብረው ሳጥኑን ሳይከፍቱ ጠብቀው አቆዩ። ከዚያም ወጣቱ ጃድ የሽማግሌውን ቤተሰብ ለማጽናናት በመጣበት የሽማግሌው ልጆች አባታችን ከመሞቱ በፊት ለአንተ ስጦታውን ትቶልሃል፣ እንድንሰጥህም አደራ ብሎናል ብለው ይነግሩታል። ጃድም ምን አይነት ስጦታ ነው በሚል ጠየቀ። ምን እንደሆነ ውስጡ ያለው አናቅም፣ ግን ይህንን ሳጥን እንድንሰጥህ አዞናል ብለው ሳጥኑን አምጥተው ሰጡት። ጃድ ሳጥኑን ሲያይ በጣም ደስ አለው። ምክንያቱም ከዚህ በፊት ችግር ሲያጋጥመው መፍትሄ ያገኝበት የነበረው መጽሐፍ በዚህ ሳጥን ውስጥ እንደሚገኝ እርግጠኛ ነበረ። ከዚያም ወደ ቤቱ ሳጥኑን ይዞ በመሄድ በጥንቃቄ አስቀመጠው። አሁንም መጽሐፍ መሆኑን እንጂ ቁርአን እንደሆነ አላወቀም። ከብዙ ቀናት በኋላ በሆነ አጋጣሚ ጃድ አንድ ችግር ገጠመው። እንደ ከዚህ ቀደም ችግር ሲገጥመው ሮጦ ሄዶ የሚያወያየውና መፍትሄ የሚሰጠው ሰው የለም። ሽማግሌው ኢብራሂም እንደሆነ ሙቷል። ጥቂት ደቂቃዎች ለማን ላዋይ ማን ጋር ልሂድ እያለ ሲያሰላስል ከቆየ በኋላ ሽማግሌው በስጦታ የተወለት ሳጥን ትዝ አለው። በፍጥነት ወደ ቤቱ ሄዶ ሳጥኑን ካስቀመጠበት በማውጣት ከፈተው። በውስጡ ያለው መጽሐፍ ቁርአን እንደሆነ አሁንም ድረስ አላወቀም። ብቻ መጽሐፉን አንስቶ የሚያነብለት ሰው ይፈልግ ጀመረ። መጽሐፉ በአረብኛ የተዘጋጀ መሆኑን ስላወቀ አረብኛ የሚችል ሰው በሐሳቡ መፈለጉን ቀጠለ። ከዚያም አንድ ቱኒዚያዊ ጓደኛው ትዝ አለው። በቀጥታ ወደ እርሱ ዘንድ አመራ። ቱኒዚያዊው አረብኛም ፈረንሳይኛም ይችላል። ጃድ እንዲህ አለው፣ እኔ ከዚህ መጽሐፍ ደስ ያለኝ ወይም የመረጥኩት ቦታ ከፍቼ እሰጥሃለሁ። እናም ሁለት ገጾችን ልታነብልኝና ልታብራራልኝ ትችላለህ ሲል ጠየቀው። ቱኒዚያዊ ወጣትም አዎ እችላለሁ አለው። ከፍቶ ከሰጠው በኋላ ሁለት ገጾችን አንብቦ በፈረንሳይኛ በደንብ አብራራለት። ልክ እንደዚህ ቀደሙ አሁንም ጃድ ለችግሩ መፍትሄ ከተነበበለት ሁለት ገጾች ውስጥ አገኘ። እጅግ በጣም ተገረመ፣ ደነቀው። ከዚያም ምንድነው ይህ መጽሐፍ? የጥንቆላ መጽሐፍ ነው እንዴ? በማለት ቱኒዚያዊውን ጠየቀው። ቱኒዚያዊውም አረ በፍጹም ይህ መጽሐፍ የኛ የሙስሊሞች መመሪያ መጽሐፍ ነው፣ አላህ ነው ያወረደው፣ ቁርአን ይባላል በማለት ሊያስረዳው ሞከረ። አሁን ጃድ በአግራሞት እሺ ማን ይባላል ጸሐፊው ወይም ደራሲው ሲል ጠየቀው።
ይህ የሰው ድርሰት አይደለም። አምላካችን አላህ በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በመለኮታዊ ራእይ ያወረደው ቃሉ ነው። ለዓለማት መሪና መመሪያ ይሆን ዘንድ የተወረደ ነው። በውስጡ በልቦች ውስጥ ለሚገኙ በሽታዎች በሙሉ ፈውስን ይዟል በማለት ስለ ቁርአኑ አብራራለት። ጃድ ይህ የቁርአን ፈውስ ሐቅ እንደሆነ ገባው። ወዲያውኑ እሺ ለመስለም ምን ማድረግ ይጠበቅብኛል? እንዴት ነው መስለም የምችለው? በማለት ጠየቀው። በጣም ቀላል ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ወይንም ደግሞ ከአላህ በስተቀር ሊገዙት የሚገባ አምላክ የለም፣ ሙሐመድ የእርሱ መልእክተኛ ናቸው ብለህ ትመሰክራለህ። በቃ ከዚያ ሰለምክ ማለት ነው በማለት መለሰለት። ጃድ ወዲያው ሁለቱን የምስክርነት ቃል በማለት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ከአላህ በስተቀር ሊገዙት የሚገባ አምላክ የለም፣ ሙሐመድ የእርሱ መልእክተኛ ናቸው በማለት ሰለመ። በግልጽም መስለሙን አወጀ። ወደ አላህ ወደ ትክክለኛው ሃይማኖት መመለሱን በይፋ ተናገረ። በወቅቱ ጃድ በ20ዎቹ የዕድሜ ክልል ውስጥ የነበረ ወጣት ነው። ከዚያም ኢስላምን ተምሮ ማስተማርና ዳዕዋ ማድረግ የዘወትር ስራ ሆነ። በ3 ዓመታት ውስጥ በሱ ዳዕዋ አማካኝነት ከ6000 በላይ አውሮፓውያን እስልምናን ተቀበሉ። በዚያች ሳጥን ውስጥ ሽማግሌው ኢብራሂም ከቁርአኑ ጋር አብሮ የተወለት ወረቀት ላይ እንደዚህ ይላል። ይህቺ መንገዴ ናት፣ ወደ አላህ እጣራለሁ፣ እኔም የተከተለኝም ሰው በግልጽ ማስረጃ ላይ ነን የሚል አንቀጽ ጽፎለት ነበረ። የአላህን ቁርአን ጃድ ስለ ኢስላማዊው ዳዕዋ በደንብ ካጠናና ከተማረ በኋላ በተግባር ለመሰማራት ወደ አፍሪካ ለመጓዝ ወሰነ። በእርግጥም ወደ አፍሪካ ተጓዘ። ጃድ ስሙን ጃዱላህ አልቁርአኒ በሚል ቀየረ። ወላጅ እናቱ አክራሪ ወግ አጥባቂ የአይሁድ እምነት ተከታይ ናት። ጃድ ፈረንሳይን ለቆ ኑሮውን አፍሪካ ውስጥ አደረገ። በአፍሪካ በቆየባቸው 30 ዓመታት ሚሊዮኖች በዳዕዋው እስልምናን ተቀብለዋል። በጃዱላህ አልቁርአኒ እጅ ሚሊዮኖች ሰልመዋል። ሱብሃንአላህ! ተመልከቱ፣ የዚህ ሁሉ ምክንያትና መነሻ ሽማግሌው ኢብራሂም ነው። ያ መልካም የሥነ ምግባር ባለቤት የሆነው ባለሱቅ ሽማግሌ ነው። ጃዱላህ ከ7 ዓመታት በፊት በ2003 ይችን ዓለም ተሰናበተ። እርሱ ከሞተ ከ2 ዓመታት በኋላ አክራሪቷ የሁዲ እናቱ በ2005 ሰለመች። እንዴት ልትሰልም እንደቻለች ስትገልጽ እንዲህ ብላለች። ልጄ የነበረውን ጽናትና ትዕግስት እንዲሁም በዳዕዋ ላይ የከፈለውን መስዋዕትነት ስመለከትና ሳስተነትን ልጄ የመረጠው መንገድ ሐቅ መሆኑ ገባኝ፣ እናም ሰለምኩኝ አለች። ጃድ ከመሞቱ በፊት በአካል አግኝቶት የነበረው ታዋቂው ዳዒ ዶክተር ሰውፍ አልሂጃዚ እንዲህ ይላል። በአንድ ጉባኤ ላይ ለመሳተፍ ለንደን በነበርኩበት ወቅት አንድ የዘር ሐረጉ ከአንድ የአፍሪካ ጎሳ የሚመዘዝ የሆነ አዛውንትን አግኝቼ ነበር። ጉባኤው የዳርፉርን ጉዳይ የሚመለከት ነበር። ከሽማግሌው ጋር ቁጭ ብለን ስንጨዋወት በወሬያችን መሃል ጁዱላህ አልቁርአንን ታውቀዋለህ ብዬ ጠየቅኩት። አዛውንቱ በጥያቄ ተገርሞ ጥያቄን በጥያቄ አንተ ታውቀዋለህ እንዴ ጃዱላህ አልቁርአኒን ሲል መለሰልኝ። አዎ አውቀዋለሁ፣ ከመሞቱ በፊትም በስዊድን ውስጥ አግኝቼው ዘይሬዋለሁ በማለት መልስ ሰጠሁት። በሆስፒታል ውስጥ ነው የሞተውም ስል አከልኩለት። ከዚያም አዛውንቱ መዳፎቼን እያገላበጠ ይስማቸው ጀመረ። ግራ ተጋባሁና ለምንድን ነው መዳፎቼን የምትስመው አልኩት። አዛውንቱም በእነኚህ እጆችህ ያን ትልቅ ሰው ጀዱላህ አልቁርአኒን ጨብጠህባቸዋል፣ ለዚያ ነው የሳምኳቸው አለኝ። ዶክተር ሰውፍ አዛውንቱን እንዲህ ሲል ጠየቀው፣ አንተን እርሱ ነው እንዲህ ያሰለመ? አይ እኔ እሱ አይደለም ያሰለመኝ፣ እኔን ያሰለመኝ ጀዱላህ ያሰለመው አንድ ዶክተር ነው በማለት መልስ ሰጠኝ። ተመልከቱ፣ ጃዱላህን እንዲሰልም ያደረገው ምንድን ነው? ሚሊዮኖች አፍሪካውያን እንዲሰልሙ የጋበዛቸው ምንድን ነው? በብዙ ሺህ በ10 ሺዎች የሚቆጠሩ አውሮፓውያን ኢስላምን እንዲቀበሉ ምክንያት የሆናቸው ምንድን ነው? ለዚህ ሁሉ ምክንያቱ ኢብራሂም የሚባል አዛውንት ተላብሶት የነበረው ሰናይ ጸባይ፣ መልካም ስነ ምግባር ነው። አዛውንቱ ሸቀጣ ሸቀጦችንና ጣፋጭ ብስኩቶችንና ከረሜላዎችን በመሸጥ የሚተዳደር ባለሱቅ ነጋዴ ነበረ። በመልካም ስነ ምግባሩ ሚሊዮኖች ኢስላምን እንዲቀበሉ ሰበብ ሆኗል። ወደ አላህ መጣራት ወይም ዳዕዋ ትሩፋታቸውና ደረጃቸው ከፍ ካሉ ተግባራት በጣም በላጩና ትልቁ ተግባር ነው። ነገር ግን በመልካም ግሳጼና በሰናይ ጸባይ ወይም ስነ ምግባር መሆን ይኖርበታል።
ጀዛኩሙላህ ኸይር። ሱብሃነላህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በጣም የሚገርም ነው። ሱብሃነላህ። ከዚህ ታሪክ እጅግ በጣም የሚገርሙ ቁም ነገሮችን እንዳገኛችሁ፣ ብዙ ትምህርቶችን እንዳገኛችሁ ተስፋ አለን። ካገኘነው ቁም ነገር ላይ ስለሱ ለማብራራት መሞከር የቁም ነገሩን ጣዕም ማጥፋት ይሆንብናልና ተርጓሚውን አብዱልባሲት ጁነይድን እያመሰገንኩኝ ይህንን ዳዕዋ ደግሞ እንድናገኝ post በማድረግ ከሱ ገጽ ላይ የወሰድነው ከኡስታዛችን ከኡስታዝ ሷዲቅ መሐመድ ላይ ነውና ሷዲቅንም ይህንን እንድተረጉም ሰበብ ሆነህልናልና ጀዛከላህ ኸይር እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ሃሩን ሃሩን።
ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን።
ሃሩን ቲዩብ።